ሰላም፣ እንዴት ናችሁ? ውድ የትም Tech Tube ተከታታዮቻችን፣ የትም እባላለሁ። እንኳን ወደ ቻናላችን በሰላም መጡ። Today we are gonna talking about find and place ይባላል። ስለ find and place የምንማረው it's same ነው ከእንትን ጋር፣ ከ Excel እና ከ Word document application ጋር አንድ አይነት ነው feature ኣቸው። ለምሳሌ እዚህ ጋር Firefox የሚል አለ slide 4 ላይ እንደምታዩት። እና ለምሳሌ በጣም ብዙ slide ቢኖረኝ፣ ከ100 በላይ የሆነ slide ቢኖረኝ በግራ በኩል just ስለ ማይክሮሶፍት ስለዚህኛው slide ወይም slide 4 how to manage bookmarks on Google Chrome, Firefox and Internet Explorer ስለሚለው የሰጠሁትን ይሄኛውን ወይም update ማድረግ ብፈልግ፣ ሌላ browser እዚህ ጋር መጨመር ብፈልግ እንዴት ነው ማድረግ የሚችለው የሚለውን ለማሳየት ነው። Find and replace ማለት just መፈለግና መቀየር እንደማለት ነው። እና slide ኣችን አሁን እዚህ ጋር ያለው እኔ አምስት አለኝ። ለምሳሌ just 200 300 slide ቢኖረን በቀጥታ እንዲህ scroll up down እያደረግን ነው የምንፈልገው። ስለዚህ በቀላሉ ግን እዚህ ጋር መተን home tab ላይ find የሚል አለ። እዚህ ጋር እንደምናውቀው እዚህ ጋር just Word ላይ አለ፣ Excel ላይ አለ። It's not different። አሁን Firefox ብዬ ብጽፍ፣ እዚህ ጋር Firefox ብዬ ስጽፍ በቀጥታ ከዛ find next ስለው በቀጥታ ያመጣልኛል። አያችሁት? ከዛ በኋላ ይህንን መቀየር ብፈልግ እዚሁ ላይ እንዳለ አሁን ለምሳሌ Safari ማለት ብፈልግ replace ስለውና እዚች ጋር መቀየር የሚፈልገውን ነገር እጽፋለሁ ማለት ነው። እዚህ ጋር ይታያችኋል። Box ኧ ላይ replace with የሚል አለ። Just Safari ብለው፣ Safari ብዬ ወይም ደግሞ Microsoft Edge ብለው፣ MS Edge ልበለው ዝም ብዬ ለእንትን Edge እንደዚህ ብዬ just replace ብለው በቀጥታ okay እለዋለሁኝ። አያችሁት? MS Edge ተቀየረ ማለት ነው። ስለዚህ በዚህ መልክ update ማድረግ እንችላለን ማለት ነው። Replace ማድረግ ብንፈልግ ለምሳሌ እዚህ ጋር አሁን ይህንን highlight አድርገን እዚህ ጋር replace የሚል እንትን አለ። እዚህ ጋር መተን replace ማድረግ እንችላለን። ይህን close አድርገን just replace እንልና እዚህ ጋር just የምንፈልገውን እንጽፍና ለምሳሌ Google Chrome፣ Google Chrome፣ double C ያደረኩት፣ okay፣ double Google Chrome አልኩኝና find next ብለው በቀጥታ አገኘልኝ፣ ያገኘዋል ማለት ነው። Highlight አድርጌዋለሁኝ already። እና ይህንን update ማድረግ ብፈልግ ለምሳሌ Firefox ብዬ ብጽፍ፣ ድጋሚ Firefox ብዬ ጽፌ replace ብለው በቀጥታ አያችሁት ወደ Firefox ተቀየረ ማለት ነው። እና የምንፈልገውን እንትን Word በቀጥታ ካወቅነው ቀንም type ማድረግ እንችላለን። ለምሳሌ ቀን እኔ የለኝም እንጂ just እዚህ ጋር ቀን ያለው ነገር የለኝም እና Word 2016 የሚል አለ። እስቲ እሱን ዝም ብዬ ልፈልግና እዚህ ጋር ላሳያችሁ። Just find ብዬ find Word 2016 ብዬ just find next ብለው አያችሁት አገኘው ማለት ነው። እዚህ ጋር በቀጥታ ይመጣል ማለት ነው። ያኔ እዚህ ጋር replace፣ እዚህ ጋርም አለ replace የሚል option፣ እዚህ ጋርም መምጣት እንችላለን። በቀጥታ እዚህ ጋር መተን replace የሚለውን 2016 ይላል። አሁን Word 2016 ይላል። Just 2019 ብለው ለምሳሌ Word 2019 ብዬ replace ብለው 2019 ይሆናል ማለት ነው። አያችሁት? ከ2016 ወደ 2019 ተቀየረ ማለት ነው። ስለዚህ በዚህ መልክ መጻፍ እንችላለን ለማለት ነው። ጥያቄ ካላችሁ በሚቀጥለው ቪዲዮ፣ ጥያቄ ካላችሁ comment ላይ ጻፉልኝ። Like፣ share፣ subscribe አድርጉ please። እና በሚቀጥለው ቪዲዮ እስከምንገናኝ ቸር እንሰንብት። ቻው።